ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሀይሚ ነኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ትንሽ emotional ሆኛለሁ፣ ማለት ትንሽ በጣም አዝኛለሁ። ያም ምንድን ነው፣ የጂጂ የቀድሞ ባለቤቷን፣ ex husband ዷ፣ የልጆቹ አባት ማለት ነው። የእሱን ቪዲዮ አይቼ በጣም አዘንኩኝ። እና አያቴ ምን ይላል መሰላችሁ ሲተርት፣ ወንዱ አያቴ አይጥ በበል ምንድን ነው? አዎ፣ አይጥ በበላ ዳዋ ተመታ ይላል። እና አይጥ ምን እንደሆነ አውቃለሁ፣ ዳዋ ግን ምን እንደሆነ አላውቅም። Anyways፣ አንዱ ባጠፋው አንዱ እንትን ሲል የሚጠቀመው ተረት ነው። እና በጣም አዘንኩኝ የእውነት። ኢትዮጵያዊነት፣ ሰብአዊነት እየጠፋ ነው። በቃ ተጠላልፎ መጣል፣ አንዱ አንዱን ጠልፎ መጣል፣ አንዱ የአንዱን ውድቀት ጉድጓድ መቆፈር፣ አንዱ ለአንዱ ጉድጓድ ሲቆፍር መልሶ ሲገባበት የቅርብ ጊዜ ትዝታችን ነው። ብዙ ብዙ በቃ ትንቅንቅ፣ especially social media ላይ ያለ ሰው I don't know፣ መሬት ላይ ካለ ሰው ጋር በጣም ይለያያል። እውነቱን ስነግራችሁ በጣም ነው የሚለያየው። መሬት ላይ ያለ ሰው፣ social media ላይ ሳይሆን መሬት ላይ ያለ ሰው በጣም ጥሩ ኢትዮጵያዊነት ታዩበታላችሁ። ጥሩ ወዳጅነት፣ ለችግርም ለሰው ሲያዘን ስታያላችሁ፣ ለሰው ሲደርስ ታያላችሁ። Social media ላይ የወጣ ሰው ግን በጣም ነው በቃ ጨካኝ የሆነው በጣም። እና ጂጂን attack ለማድረግ ይህን ያህል ርቀት መሄድ ለምን አስፈለገ? ሚዲያ ተጠቃሚ አይደለ ሰውየው። በዛ ላይ የራሱ የሆነ ህይወት ያለው፣ ልጆች ያሉት፣ ትዳር ያለው ሰውዬ በጂጂ ምክንያት ሚዲያ ላይ መውጣት አለበት? አሁን ላለው ትዳር ውስጥ አታስቡም? ለልጆቹ አታስቡም? የአሁን ጊዜ ልጆች ደግሞ በጣም ውስኖች ካልሆኑ፣ ከምሬ ነው የምላችሁ፣ ካሜራ እንኳን አይወዱም፣ ፎቶ መነሳት አይወዱም። እንኳን አይደለም ሚዲያ ላይ አባታቸውን ሊያዩ ማለት ነው። እንዴት ለምን ለልጆቹ አላሰባችሁም? ልጆቹን የሚያሸማቅቅ ነገር እኮ ነው የሰራችሁት። ጸባችሁ ከነ ሳምሪ ከነ ጂጂ ጋር ከሆነ እነሱ ሲያቅቷችሁ ሄዳችሁ የማይነካ ነገር ለምን ትነካላችሁ? ለምን ከየት አመጣችሁት ይህን ያህል ጭካኔ ግን? ለምን አስፈለገ ይህን ያህል ርቀት መሄድ? ለምን ይህን ያህል? የአባት ገዳይ አይደሉ? ሰው እኮ እንደው በአዲስ ዓመት፣ እውነቴን ነው የምላችሁ፣ በአዲስ ዓመት የሆነ ሰው የተጣላ ይታረቃል፣ ይቅር ይባባላል፣ የሆነ ብቻ እንትን ይላል። ግን እናንተ ልክ እዚሁ social media ላይ ነው የምትተዋወቁት በእርግጠኝነት። ምክንያቱም የምትኖሩበት አገር እንኳን የተለያየ ነው። ገባችሁ? ተነካካችሁ፣ ተደራረሳችሁ እንዳይባል እንኳን ማለት ነው። የተለያየ ሀገር እየኖራችሁ this much መጠማመድ፣ this much ሰውን ለሰው ጥልቀት ጉድጓድ መቆፈር ለምን አስፈለገ? ለዛውም ምንም ማለት አይደለም። ሳምሪን እንደፈለጋችሁ ብታብጠረጥሯት፣ ጂጂን እንደዛ ብታረጉ፣ even ይሄ አይናፋሩ ልጇ ማን ነው? እሱን እንኳን እንትን ብትሉት አልፎ አልፎ በእነሱ ምክንያትም ቢሆን ይገባል፣ እንትን ላይ ካሜራ ላይ ምናምን ሲገባ አየዋለሁ። ጭራሽ ካሜራ ላይ ገብቶ የማያውቅ ሰውዬ፣ የራሱ የሆነ ትዳር ያለው፣ ልጆች ያሉት፣ አሁን ከአሁኗ ሚስቱ ለሚስቱና ለአሁን አብራው ላለችው ሚስቱና አሁን ላሉት ልጆቹ አታስቡ አታስቡ? ምን ትጠቀማላችሁ? የሰው ትዳር ቢበጠበጥ፣ የሰው ልጆች ቅስም ቢሰበር። እኔ ድህነት አይኑ ይጥፋ ነው ያልኩት። በእውነት ሰውየው ድህነቱ ድሃ ጉጉ ነው። ገባችሁ? የሆነ ነገር ሊያደርጉልኝ ይችላሉ ብሎ ጓጉቶ ነው የመጣው እንጂ እንደዚህ አደባባይ መውጣቱን ላያውቅ ይችላል። ልጆቹስ እንዴት ነው አሁን ቀና ብለው የሚሄዱት? እንዴት አይደብርም? ልጅ ያለው ሰው መቼም ሁላችሁም በጣም ትልልቆች ናችሁ። ትልልቆች፣ ትልቅ ነሽ አንቺ፣ በተለይ ይሄን ያደረግሽው ሴት ማለት ነው። ትልቅ ሴት ነሽ፣ ልጅ አለሽ አይደለ? ጂጂ አንቺን መጥፎ ነገር ስትናገሪ ሰምቻለሁ። በእርግጥ የሆነ ልጇ ጾታ አስቀይሮ ምናምን ብላሻለች። ግን እራሷኑ አምጥተሽ መርገጥ ትችያለሽ። እዛው ሚዲያ ላይ የወጡትን ልጆች እያመጣሽ መርገጥ ትችያለሽ።
እኔ የተረዳሁት ምንድን ነው፣ አልቻልሻትም፣ አልረካሽም። ብዙ ብዙ ብለሻት አልረካሽም። ስለዚህ የማይነካ ቦታ ሄደሽ ነካሽ። ስትነኪ ግን ሌላ ሰው ጎዳሽ፣ ብዙ ሰው ጎዳሽ። የአሁን ጊዜ ልጆች፣ እኔ ልጄ ትንሿ እንኳን ካሜራም ትወዳለች ምናምን፣ እንደውም ስትዘንጥ ራሷ ነች አንሽኝ የምትለው። Teenager ልጅ አለኝ፣ አይወድም ፎቶ። አንዳንዴ ዝንጥ ብሎ ሳየው ደስ ይለኝና እና ፎቶ ላንሳ ምናምን ስለው ይሸሻል። እና በጣም እየተቆጣ አንተ ለምንድን ነው ፎቶ እንትን የምትለው ምናምን ስለው ችግር የለብኝም እኔ እኮ እንትን ብትዩ ግን እንዳትፖስችው ይለኛል። ገባችሁ? የአሁን ጊዜ ልጆች በጣም ውስኖቹ እነዚህ ሚዲያ ላይ already የወጡት ሰዎች ካልሆኑ በስተቀር እቤታቸው አርፈው ቁጭ የሚሉ ልጆች አይወዱም። ጭራሽ ፎቶ ሁላ አይወዱም። እንኳን አባታቸውን እንረዳሃለን ምናምን እያላችሁ አደባባይ ይዛችሁ ልትወጡ ይቅርና ማለት ነው። ምንድን ነው ግን የኢትዮጵያዊነት ሞራላችን የት ገባ? ከኢትዮጵያ ውጭ፣ ከሀበሻ ውጭ እንደዚህ አይነት ነገር፣ እንደዚህ አይነት ተልካሻ ነገር የሚያስብ ሌላ ዜጋ የለም። በጣም enjoy ነው የሚያደርጉት። በእውነት ከምሬ ነው የምላችሁ። እዚህ እኛ አካባቢ ያሉ ሰዎች ነጮቹም ጥቁሮቹም በ social media በጣም enjoy ነው የሚያደርጉት። የሚያዝናናቸውን የሚያስቃቸውን ነገር fun ማድረግ ምናምን እንጂ የሚፈልጉት አንዱ አንዱን ለመጥለፍ የትና የት ርቀት ሄደው አይቼም አላቅ ሰምቼም አላቅ፣ ደስም አይላቸውም። እኛ ግን እኔ ከእንጀራ ጋር ነው ከበርበሬ ጋር ነው እንደዚህ አይነት ነገር አብረን የተከተብነው። በጣም ክፉዎች ነን። በጣም ምድራችን ላይ ምንም ነገር ቢመጣ ከኛ ክፋትና ከኛ እንትን የተነሳ ነው። አርፎ ቁጭ አለ። ለልጆቹ አታስቡ፣ ለባለቤቱ አታስቡ። ጂጂን ለመጉዳት እሷን ለመጉዳት ስታስቡ ሌላ ሰው አብሮ እንደሚጎዳ አታውቁም። ይቅርታ ጮኩ ስጮ አዝናለሁ። በጣም በጣም አዝናለሁ። በእውነት በጣም አዝናለሁ። ይህን ያደረግሽ እህት፣ ይህን ያደረግሽ ሴት በጣም ነውር ነው የሰራሽው። በጣም በቃ ከምሬ ነው የምልሽ። በቃ ታሪክ የማይረሳው ከሚዲያ ላይ የወጣ ነገር ወጣ ነው። በቃ ምንም የማይሽረው ስህተት ነው የሰራሽው። በጣም ኃይለኛ ስህተት እና ልትታረሚ ይገባል። ለወደፊትሽም አንድን ሰው ለመጣል ስታስቢ ከጀርባው ማን አለ፣ ማን አብሮ ይጎዳል የሚለውን ነገር ብታስቢው ደስ ይለኛል። ስሜታዊ አትሁኚ። ዝም ብለሽ በስሜት አትጋልቢ። ይህንን ነው ማለት የምፈልገው። አመሰግናለሁ። Bye bye።